ስለምንድን ነው የምንጾመው የሚለውን ከመመልከታችን አስቀድሞ ታዲያ ፍልሰታ ማለት ቃሉ ራሱ ምን ማለት ነው የሚለውን ማወቅ ያስፈልጋልና ከቃሉ ጀምሮ እንመለከታለን። እንግዲህ ጾመ ፍልሰታ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት ከሰባቱ የአዋጅ አጽዋማት መካከል አንዱ ሲሆን ጾመ ፍልሰታ ለማርያም ተብሎ ተወስኖ ይጾማል ማለት ነው። ቃሉን ትርጉሙን ስንመለከት ታዲያ ፍልሰታ ማለት ምን ማለት ነው ስንል ፍልሰታ ማለት ፈለገ፣ ተሰደደ፣ ተገለጠ፣ መከፈት፣ መገለጥ ከሚለው የግዕዝ ስውር ቃል የተገኘ ሲሆን አንድም የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን ያመላክታል ማለት ነው። በሌላ በኩል ደግሞ ፍልሰታ የሚለው ቃል የሚገልጸው ከአንድ ቦታ ወደ ሌላ ቦታ ለቆ መሄድን፣ መሰደድን፣ መፍለስን ነው የሚያመላክተው። ይህም ታዲያ የእመቤታችንን ሥጋ ከጌቴሴማኒ ወደ ገነት መፍለሱን በኋላም ደግሞ በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት ይነገራል ማለት ነው። ይህ ፍልሰታ የሚለው ቃል ታዲያ ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚች ምድር ላይ ኖራ እንደ አንድ ልጇ መሞቷን፣ መነሳቷን፣ ማረጓን ያዩ ዘንድ ሐዋርያት የጾሙት ታላቅ ጾም ነው። ጾሙ ከነሐሴ 1 ቀን ጀምሮ እስከ ነሐሴ 16 ቀን የሚጾም ነው። ቤተ ክርስቲያናችን በአዋጅ የደነገገችልን ጾም ነው ማለት ነው። ታዲያ ታሪኩን መመልከት ያስፈልጋል። እመቤታችን ቅድስት ድንግል ማርያም ፍልሰቷ ነው ስንል ከየት ወዴት ነው የፈለሰችው፣ እንዴት ነው የፈለሰችው የሚለውን ማወቅ ያስፈልጋልና ታሪኩን እንመለከታለን። እመቤታችን ቅድስት ድንግል ማርያም ከአባቷ ከቅዱስ ኢያቄም ከእናቷ ከቅድስት ሐና ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን በሊባኖስ ተወልዳልናለች። ከሊባኖስ ሙሽራ ትወጣለች እንደተባለ ማለት ነው። እመቤታችን ቅድስት ድንግል ማርያም በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ ደግሞ 12 ዓመት፣ ከልጇ ከወዳጇ ከኢየሱስ ጋር ደግሞ 33 ዓመት ከ3 ወር፣ ከዮሐንስ ወልደ ዘብዴዎስ ዘንድ ደግሞ 14 ዓመት ከ9 ወር ቆይታ በ64 ዓመት ዕድሜዋ ጥር በ21 እሁድ ዕለት ከዚህ ዓለም በሞት ተለይታለች ማለት ነው። ታዲያ የእመቤታችንን ስም የሚገልጹ የውዳሴዋ ጽሑፎችም በዕድሜዋ ልክ ተደርገው ተደርሰዋል። ለምሳሌ ያህል አንስተን ስንመለከት የውዳሴ ማርያም ቁጥሩ 64 ነው። የመልክአ ማርያም ቁጥርም ደግሞ 64 ነው። ልክ በእመቤታችን በዕድሜዋ ልክ ተደርጎ ተደርሷል ማለት ነው። አስተውሉ። ወደ ታሪኩ ስንመለስ ታዲያ ባረፈች ጊዜ እመቤታችን ቅድስት ድንግል ማርያም ጥር 21 ቀን በዕለተ እሁድ ባረፈች ጊዜ ቅዱሳን ሐዋርያት ተሰብስበው አስክሬኗን ይዘው ወደ ጌቴሴማኔ መቃብር ለማሳረፍ ሲሄዱ አይሁድ ለተንኮል አያርፉምና በተንኮል ተነሱባቸው፣ ሊተናኮሏቸው ተነሱ። ስለምንድን ነው የሚተናኮሏቸው ስንል ደግሞ ቀድሞ ልጇ ሞቶ ተነሳ አረገ እያሉ ሲያስቸግሩን ይኖራሉ። አሁን ደግሞ እርሷ ተነሳች አረገች ሊሉ አይደለምን? ስለዚህ ኑ ሄደን አስክሬኗን ከእነርሱ ተቀብለን እናቃጥለው ብለው አይሁዳውያን ተነሱባቸው። በዚህ ጊዜ ታዲያ ከአይሁዳውያን ጉልበተኛ የሚባለውን፣ ጠንካራ የሚባለውን፣ ታውፋንያ የሚባለውን ሰው መርጠው አስክሬኑን እንዲቀበላቸው ከሐዋርያቱ አደረጉ። በዚህ ጊዜ ያ ታውፋንያ የተባለው፣ ጠንካራ የተባለው፣ ጀግና የተባለው ሰው ከሐዋርያት አስክሬኗን ሊቀበላቸው እመቤታችን ቅድስት ድንግል ማርያም ስጋዋ ያለበትን አጎበር በሚይዝበት ጊዜ መልአክ ከሰማይ ወርዶ እጁን ቆረጠው፣ ቀጣው። በዚህ ጊዜ የዛ ታውፋንያ የተባለው ሰው እጅ ተቆርጦ በአጎበሩ ላይ ተንጠልጥሎ ቀረ። በዚህ ጊዜ ሩሩሃ እናታችን እመቤታችን ድንግል ማርያም ታውፋንያ የተባለው ያ ሰው ተጸጽቶ ማሪኝ እያለ ቢያለቅስባት፣ ቢያምን ወደ እርሷ ቢያለቅስ እመቤታችን ቅድስት ድንግል ማርያም አዛኝቷ ርኅርኅተ ሕሊና የሆነች እናታችን እመቤታችን ድንግል ማርያም በእውነት በሚደንቅ ተአምር ፈውሳው እጁ እንደነበረ ሆኖለታል። አስተውሉ። ታዲያ አይሁዳውያን ለማቃጠል ቢተናኮሏቸውም እግዚአብሔር በተአምር ከእነዚያ አይሁዶች አድኗቸዋል ማለት ነው። የእመቤታችንንም አስክሬን ከእነርሱ ነጥቆ ከሐዋርያው ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር አኑሯቸዋል ማለት ነው። አስተውሉ። ከገነት በዕፀ ሕይወት ስር አኑሯቸዋል። እመቤታችን ቅድስት ድንግል ማርያም ያረፈችው ጥር 21 ቀን ነው ብለናል። ልብ በሉ፣ በደንብ አስተውሉ። የተቀበረችው ግን ነሐሴ ነው። ይህ እንደምንድን ነው? ብዙ ጊዜ ሰዎች ሞት በጥር ነሐሴ መቃብር ሲባል እንዴት ይሄ ደግሞ እንዴት ሊሆን ይችላል እያሉ የሚጠይቁ አሉ። እዚህ ጋር ልብ ብላችሁ ስታስተውሉ ግን እመቤታችን ቅድስት ድንግል ማርያም ጥር ካረፈች በኋላ አይሁዳውያን ሊተናኮሏቸው ሲሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችንን አስክሬን ነጥቆ ከሐዋርያው ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር አኑሯቸዋል። ከዚያ በኋላ ታዲያ ሐዋርያት ሥጋዋን አግኝተው ይቀብሩ ዘንድ በአረፈች በስምንተኛ ወር በነሐሴ 1 ቀን ጀምሮ እስከ ነሐሴ 14 ቀን ድረስ ሁለት ሱባኤ ያዙ። ይህ ማለት አንድ ሱባኤ 7 ቀን በውስጡ አለ። ሁለት ሱባኤ ሲባል ደግሞ 14 እያለ ይቀጥላል ማለት ነው። ይሄ ሱባኤ የተያዘው መቼ ነው? ነሐሴ 1 ቀን በ8 ወሩ። ለ8 ወራት የእመቤታችን የቅድስት ድንግል ማርያም ስጋዋ ያለው የት ነው ስንል በገነት በዕፀ ሕይወት ስር ነው ያለው። ታዲያ ሐዋርያት ስጋዋን አግኝተው ይቀብሩ ዘንድ ነሐሴ 1 ቀን ሱባኤ ያዙ። ሁለት ሱባኤ ያዙ ማለት ነው። ታዲያ ነሐሴ 14 ቀን ድረስ ሁለት ሱባኤ ይዘው በ14ኛው ቀን ሁለተኛው ሱባኤ በሚፈጸምበት ቀን ስጋዋን ከጌታ ተቀብለው በጸሎት በምህላ በፍጹም ደስታ በጌቴሴማኔ አሳረፉት ማለት ነው። ይሄ ማለት ጥር እመቤታችን ቅድስት ድንግል ማርያም አርፋለች። የተቀበረችው ደግሞ ነሐሴ 14 ነው ማለት ነው። ይህም ደግሞ የሆነው እንዴት ነው? 8ቱን ወራት በገነት በዕፀ ሕይወት ስር ነበረች እመቤታችን ቅድስት ድንግል ማርያም ስጋዋ ማለት ነው። ታዲያ በሦስተኛውም ቀን እመቤታችን ቅድስት ድንግል ማርያም ተነስታ አርጋለች። ነሐሴ 14 ቀን ሐዋርያቱ በጌቴሴማኔ ከቀበሯት በኋላ እመቤታችን ቅድስት ድንግል ማርያም በሦስተኛው ቀን ተነስታ አርጋለች። ታዲያ ተነስታ ስታርግ ከሰዱቃውያን ወገን የሆነው ሐዋርያው ቅዱስ ቶማስ አያት። እርሱ በቀብር ስነ ስርዓቱ ጊዜ አልነበረም። ሀገረ ስብከቱ ህንድ ስለነበረ ሊያስተምር ወደዛ ሄዶ ነበርና በዚያ ሲያስተምር ሰንብቶ በደመና ተጭኖ ሲመጣ እመቤታችን ቅድስት ድንግል ማርያም ስታርግ አገኛት። በዚህ ጊዜ ትንሣኤዋን ከእርሱ ሰውራ ያደረገች መስሎት አዝኖ ከነበረበት ከደመናው ላይ ሊወድቅ ቃጣው፣ ተበሳጨ። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው አይደለምን እያለ ተበሳጨ፣ አዘነ። ከነበረበት ደመና ላይ ሊወድቅ ቃጣው። እመቤታችን ቅድስት ድንግል ማርያም በዚህ ጊዜ ከእርሱ በቀር ማንም ትንሣኤዋን እንዳላየ ነግራ አጽናናችው። ታዲያ እርሱ ያየውን ዕርገቷን ትንሣኤዋን ሌሎች ሐዋርያትን ሄዶ እንዲነግራቸው እንዲያሳምናቸው ለምልክትም ለምስክርም እንዲሆነው ሰበኗን መግነጿን ሰጥታ አሰናበተችው። እርሷም አረገች። አስተውሉ። ቶማስም ኢየሩሳሌም ደርሶ ሐዋርያትን እንዲህ አላቸው፣ የእመቤታችን ነገር እንደምን ሆነ ብሎ ጠየቃቸው። እንዲህ ብሎ በሚጠይቃቸው ጊዜ ታዲያ እነርሱም አግኝተን ቀበርናት እኮ አሉት። በዚህ ጊዜ እርሱ ሚስጥሩን አውቆ ደብቆ እንዳረገች ያወቀው እንደተነሳች ያወቀው እርሱ ነውና ያንን በውስጡ ደብቆ ሞት በጥር ነሐሴ መቃብር እንዴት ሊሆን ይችላል አላቸው። ይህም አይደረግም፣ እመቤታችን የሞተችው ጥር 21፣ ታዲያ ነሐሴ ላይ ቀበርናት የምትሉኝ እንዴት ሊሆን ይችላል እያለ ይሞግታቸው ዘንድ ጀመረ። በዚህ ጊዜ ቅዱስ ጴጥሮስ አንተ ሁልጊዜ ተጠራጣሪ ለምንድን ነው የምትጠራጠረው እያለ እየገሰጸው እየተበሳጨበት ና በል ብሎ ተሰብስበው እመቤታችንን ወደ ቀበሩበት መቃብር ሄደው ሊያሳዩት መቃብሩ ዘንድ ሄደው ቢከፍቱት እመቤታችን የቅድስት ድንግል ማርያምን ስጋዋን አጡት። በዚህ ጊዜ ደነገጡ።
እነርሱን ድንጋጤያቸውን ከተመለከተ በኋላ ሐዋርያው ቅዱስ ቶማስ እንዲህ አላቸው፣ አታምኑኝም ብዬ እንጂ እርሷስ ተነስታለች አድርጋለች በማለት ሁኔታውን ተረከላቸው። ለምስክር የሆነ ብላ የሰጠችውን ሰበኗን ማሳያቸው። ከዚህ በኋላ ደስ ብሏቸው ሁሉም ሐሴትን አደረጉ። ለበረከት የሆናቸው ዘንድ እመቤታችን ቅድስት ድንግል ማርያም ለቶማስ የሰጠችውን ሰበኗን ተከፋፍለው ሁሉም ወደ የሀገረ ስብከታቸው ሄዱ።